ፍርድ የሚል ቃል አለ እዚህ ውስጥ እንግዲህ በጣም በተደጋጋሚ የተጠቀሰው 7 ጊዜ ያህል ተጠቅሷል እዚህ ምዕራፍ ውስጥ። ሶስቱ የእግዚአብሔርን ፍርድ ነው የሚወክሉት፣ ከእግዚአብሔር የሚወጣን ፍርድ። አራቱ ደግሞ አንተ የሚለውን ይህን አይሁዳዊው የሚሰጠውን ፍርድ ወይም የሰውን ፈራጅነት ነው የሚናገር ያለው። So ጥያቄ እንጠይቅ። ጳውሎስ ለምንድን ነው አይሁዶች ግሪኮቹ ላይ እንዳይፈርዱ የሚከለክላቸው? ለምንድን ነው የሚከለክላቸው? በመሰረቱ በሌሎች ላይ ስለመፍረድ መጽሐፍ ቅዱስ ምን ይላል? What if እኛ ወንጌል የገባን ሰዎች፣ what if እግዚአብሔርን ከሌሎቹ ምናልባት በጠለቀ መልኩ እንደተረዳን የሚሰማን ሰዎች ከእግዚአብሔር ሐሳብ ርቀው በጨለማ ውስጥ እየነጎዱ ያሉትን ሰዎች ብንፈርድባቸው ምን ችግር አለ ብለን መጠየቅ እንችላለን። ምክንያቱም በጣም በዚህ ድህረ ዘመናዊነት ውስጥ፣ በዚህ ለዘብተኝነት በበዛበት፣ ሊበራሊዝም በበዛበት ዘመን ውስጥ እጅግ በጣም ከሚጠቀሱ ጥቅሶች አንዱ ሮሜ ምዕራፍ 2 ነው። አትፍረድ፣ don't judge የሚል አይደለም። Judge አታርግ ሰውን የሚል፣ አትፍረድ። ለምን ነገ አንተስ በኃጢአት ብትወድቅ ነግ በኔ ነው። ዛሬ በኃጢአተኛው ላይ ፈርደህ ነገ ደግሞ አንተስ በዚያው ኃጢአት ብትወድቅ። መፍረድና ማረም መካከል ያለውን ደግሞ ልዩነት ማወቁ ጥሩ ነው አይደለም እንዴ? ስለዚህ መፍረድ ስለሌለብን፣ መፍረድ ስለማንችል በክብርት ቤተ ክርስቲያን ውስጥ በእንደዚህ አይነት ልምምድ እንደ ልብ የሚኖሩ ሰዎችን ታዲያ ዝም ብለን እንያቸው እንዴ? Okay፣ ለምን judge አታርግ ነው የሚባለው? The leading slogan አይደለም 21st century ውስጥ don't judge፣ ሰዎችን አትነካካቸው፣ እንደፈለጉ ይሁኑ፣ ነፃነታቸውን አንተ ማን ፈራጅ አደረገ የሚል። ወደዚያም እንዳይጠመዘዝ ስብከቱ እዛ ውስጥም ገባ ብሎ መውጣት ጥሩ ይመስለኛል። ገላትያ ምዕራፍ 6 ቁጥር 1 ላይ ወንድሞች ሆይ ይላል ጳውሎስ፣ ሰው በማናቸውም በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየውሃት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራስህን ጠብቅ ነው። ማቅናት ይቻላል። እንድናቀና ጌታ ይርዳን። ማን ነው ማንን የሚያቀነው? መንፈሳዊ ሰው ነው በበደል የወደቀው የሚያቀነው እንጂ በበደል የወደቀው በበደል የወደቀውን እንዲያቀና መጽሐፍ ቅዱስ አልፈቀደም። አንዳንድ እኮ ቀጣፊ አለ። እሱ በበደል የሚወድቀው ማታ ነው፣ የሰውም የሚዲያም አይን በሌለበት። አንዳንዱ ጀማሪ ጴንጤ ደግሞ በገሃድ ነው በበደል የሚወድቀው። ማታ በበደል የወደቀው ቀን በበደል የወደቀውን ለመምከር ዱብ ዱብ ሲል ማለት ነው። መንፈሳዊ ሰው ግን ማቅናት ይችላል። በበደል የወደቀውን ወንድሙን ይህን ይፈቅዳል። ሌላው ማቴዎስ ምዕራፍ 7፣ እሱም በተለይ አውጥታችሁት ብናየው ጥሩ ነው። ማቴዎስ 7 ከቁጥር 1 ጀምሮ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። አሁን ይህ principle ነው፣ ግን ያብራራዋል መድኃኒታችን። ቁጥር 3 ላይ በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? የሰውን ጉድፍ ለምንድን ነው የምታየው? የራስህን ደግሞ parallelism ኡ ይገርማል። የሰው ሲሆን ምን ይለዋል ጌታ? ጉድፍ አይደለም። የራስ ሲሆንስ ምሰሶ ነው የሚለው። ምሰሶውን እንዴት አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? አንዳንድ polite መካሪ ገጥሟችሁ ያውቃል? አይ እኔ ከፈቀድክልኝ ትንሽ የማየው ነገር አለ ድካም፣ እሱን ነገር እንዳስተካክል ከፈቀድክልኝ። እሱ እኮ ግንድ የላ ይዟል፣ ትልቅ ምሰሶ ነው አይኑ ላይ ያለው፣ ግን polite ሆኖ የሚመክረውንም ነው እየተቃወመ ያለው ጌታ አይደለም። አቀራረብ አይደለም ጉዳዩ ነው። የሆነ መነቀል ያለበት ነገር መቅደም ያለበት እሱ ነው። አያችሁ፣ አስቀድመ ምን አድርግ? ይህ ነው እንግዲህ አስቀድመ የመጀመሪያው step ከአይንህ ምሰሶውን አውጣ አይደለም። መጀመሪያ በጣም painful ነው። እሱን በተቻለ መጠን ምን አድርገው አውጣ። ከዚያም በኋላ ከወንድምህ ዓይን ጉድፍን ታወጣ ዘንድ ይላል አይደለም። አጥርተህ ታያለህ። ከወንድምህማ ዓይን ጉድፍ አውጣ ነው ጌታ አይደለም። እሱን አልከለክልም፣ አውጣ እንጂ ወንድምህ ነው። ግን ለማውጣት በወንድምህ ዓይን ያለውን ጉድፍ አስቀድመህ አንተ አጥርተህ ማየት አለብህ። ችግሩ እንዳታይ እንደ ሞራ የጋረደ ነገር ደግሞ አለ። ምን ትልቅ ምሰሶ ዓይንህ ላይ አለ። መጀመሪያ ከራስ ጀምር ነው። አይ ክርስትና ከየት ነው የሚጀምረው ነው? አዎ አንዳንድ ሰዎች አሉ ደስ የሚሉ ከራሳቸው የሚጀምሩ። ሰውየው ጌታን ከተቀበለ አንድ ሳምንቱ ነው አሉ እና ወታደር ነው። ወታደር ሲባል ደግሞ ከፍ ያለ ማዕረግ ያለው ነው። ሰባኪዋ ቆማ ሴትዮዋ ከዓለም ውጡ ትላለች። ከዓለም ውጡ፣ ዓለም ይውጣ ትላለች። ሰውየው ብድግ አለ። ሌላ ዓለም የምትባል ካለ ተከተለኝ ና ውጣ። ሰውየው ስሙ ዓለም ነው። ገብቷችኋል? በቃ እሱ ምንም እንትን የመሰለው ያው ይሄ ወታደራዊ አይደል የዘንድሮ ስብከት እንትን ጩኸት ይበዛዋል፣ inspirational ነው፣ በዛ ተወስዶ ነው። እና ግን ጥሩ ነው። አይ ጀማሪ ክርስቲያን ከራሱ ይጀምራል። እኔ ያለው አንድ ዓለም ሌላ ዓለም ናውጣ አለ። አሁን ይሄ ይቺ ከራሱ ምን አውጥቷል ነው ችግሩ። ሰው ምሰሶውን እንድትነካበት ስለማይፈልግ የጉድፍ እንባ ጠባቂ ሆኖ ሲከራከር ታየዋለህ። Don't judge፣ ተው፣ አንተም ትወድቅ ይሆናል ተው ይላል። ለምን እሱ ጋር ምን አለ? ምሰሶ አለ። ነገሩ ከተነካካ ሀረጉን ሳብ ዛፍ እንዲሳሳብ አይደል የሚለው አባባሉ ራሱ። አንዱ ከተነካ ሁሉም ሰፈሩ ስለሚናጋ ነግበኔ ነው፣ ተጠባብቀ መኖር ነው። በቃ ሚስተር ገሌ የሚስተር ገሌን ኃጢአት እየሸፈነ እሱም የዚህን እየሸፈነ እየተቀባበሉ በቃ እየተደጋገፉ መኖር። ለምን እንተዋወቃለና ከመጋረጃው በስተጀርባ ስለምንተዋወቅ ለምን ከምንጠቋቋም it's okay, God is love፣ አሜን። God is love። እንደሱ አይፈቅድም መጽሐፍ ቅዱስ። ምክንያቱም ይሄ ማለት ኃጢአትንና ኃጢአታዊ ልምምዶችን እንቀፍ፣ ዝም እንበል፣ አንውቀስ ማለት ስላልሆነ ይሄ ክፍል የሰዎችን ግድፍ አታውጣ፣ አትይ፣ ካየህም ደግሞ ዝም ብለህ እለፍ አይደለም የሚለው፣ ቅደም ተከተል ይስተካከል ነው እያለ ያለው። ምሰሶም ያህል ነገር ተሸክመ የሰውን ማየት ስለማትችል ቀድመህ የራስህን አውጣ። ከዛ ይል አይታችሁት ከሆነ ራሱ ማቴዎስ 7 ሁለት እርስ በርስ ተነጻጽረው መነበብ የሚችሉ አረፍተ ነገሮች አሉ። አንደኛው በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ አይደለም። ሁለተኛው ደግሞ ከወንድምህ ዓይን ጉድፍን ታወጣ ዘንድ አጥርተህ ታያለህ። ለምን ታያለህ? ይህን ለምን ራስህን አታስቀድምም ነው። የራስህን ካስቀደምክ ግን ጠርቶ ይታያል ነው። ሌላው ጥርት ብሎ ይታያል። ስለዚህ እንዴት ባለ manner ሄደህ ደግሞ ያንን ሰውዬ ልትገራው እንደምትችል ራሱ ጌታ ኢየሱስ ያስተምራል ማለት ነው። ሌላው ምናልባት ጳውሎስ እያለ ያለው በቀዳሚነት በሰዎች ላይ የመፍረድ ብቸኛ ስልጣን የማን ነው ነው? የእግዚአብሔር። በእግዚአብሔር ስራው ዘው ብለህ አትግባ ነው context ኡ። በእርግጥ እንዲህ ባለ ኃጢአት ውስጥ ቢጨማለቁም እነሱ ሞት የተጠበቀላቸው መዳን አይችሉም ብሎ እግዚአብሔር ማለት ያለበትን ነገር አንተ ከራስህ አመንጭተህ እነሱ ላይ መደፍደፍ አትችልም ነው። ማቴዎስ 18 ከቁጥር 15 ጀምሮ ጌታ manner ያስተምራል። ወንድምህም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው አይደል የሚለው። አንተና እሱ ብቻችሁን ሆናችሁ ውቀሰው። አያችሁ አካሄድ፣ ይሄ manner ነው። ቢሰማህ ወንድምህን ገንዘብ አደረግከው ነው። ገንዘብ አደረግከው። አሁን ይህንን manner ጌታ ይስጠን። ዛሬ ሰው በአንድ ማኪያቶ ይጠጣችኋል። በአንድ ማኪያቶ ነው ደግሞ የሚደፋችሁ ለአደባባይ። ቀስ ብሎ ይጠጣችኋል። ቀስ ብሎ no፣ አንተና እሱ ብቻ ከሰማ ከተመለሰ ምን ታደርገዋለህ ነው? ገንዘብ ታደርገዋለህ። ባይሰማ ግን ባይሰማ እምቢ ቢልስ፣ እኔ ነኝ ትክክሉ ቢልስ፣ okay፣ በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ፣ ከሰው ጋር በሰው እነርሱንም ባይሰማስ እምቢ ቢላቸው ለቤተ ክርስቲያን ንገራት። አድካሚ ነው መንገዱ። አንተን አልሰማ አለ አይደል? ሁለት ሰው ያዝ። እነሱን አልሰማ አለ አይደል? ወደ church ሂድ፣ ቤተ ክርስቲያን ንገራት። ደግሞ ቤተ ክርስቲያንን ባይሰማስ ነው። በቃ ቀላል ነው። አሁን ከደሙ ነፃ ነህ። ምን ይሁን እንደ አረመኔና እንደ ቀራጭ ይሁንልህ ነው። ከዚህ በላይ ሰማይም አይጠብቅብህም። ተወው አይደለም አሳልፈህ ተወው። አትፍረድ የሚለው የስህተት ትምህርትን አይመለከትም። የስህተት ትምህርትን በደንብ ነው የምንቃወመው። በደንብ በአደባባይ የተወራን የትኛውንም heresy በአደባባይ እንወቅሳለን። እያወራ ያለው የእግዚአብሔር ቁጣ አይመለከተኝም፣ የእግዚአብሔር ፍርድ አይመለከተኝም የሚለውን community treat እንዴት ማድረግ እንዳለብን ነው የሚያወራው። ለዚህ ነው አንዳንዴ ነጭ የስህተት አስተማሪ ነጭ ትምህርት እያስተማረ ኧረ ስቷል፣ መጽሐፍ ቅዱስ እንዲህ ያለውን ወንጌል የተረገመ ይሁን ይላል ብላችሁ ስትሉ አትፍረድ ይሏል። No፣ እሱ ያለ ቦታው ቃሉ መግባት የለበት። በሌላው በምትፈርድበት ነገር ራስህን ምን ታደርጋለህ? ትኮንናለህ ይላል። በሌላው በምትፈርድበት ነገር ራስህን ትኮንናለህ። ሁለተኛ ሳሙኤል ምዕራፍ 12ን እናውጣ። ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምሮ። ለምንድን ነው አይሁዳዊ በአሕዛብ ላይ መፍረድ የማይችለው? በሚፈርድበት በዚያ ነገር ራሱን ምን ያደርጋል ነው? ይኮንናል። ሁለተኛ ሳሙኤል 12 ከቁጥር 1 ጀምሮ። እግዚአብሔርም ናታንን ወደ ዳዊት ላከ፣ ወደ እርሱም መጥቶ አለው፣ በአንድ ከተማ አንዱ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። ባለጠጋውም እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳችም አልነበረውም። አሳደጋት፣ ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው፣ ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር እንዲህ ይልሃል፣ በእስራኤል ላይ ንጉሥ ልትሆን ቀባውህ፣ ከሳኦልም እጅ አዳንኩ እያለ ብዙ ነገር ነው አይደል የሚያወራው። ዳዊትን ናታን በጥበብ ነው የቀረበው። ንጉሥ ነዋ አይደለም እንዴ? ንጉሥ ነው፣ ሊያርደው ይችላል። የብሉይ ኪዳን ነቢያቶች ዓላማቸው ሚስጥርን መግለጥ አልነበረም፣ ሰዎችን ማዳን ነው። የዘንድሮ ነቢይ ቢሆን ዳዊትን የገጠመው ልለቅልህ ነው አደባባይ ነው የሚለው። የሰራኸውን ጉድ የምታስገባ ከሆነ አስገባ ብሎ አካውንቱን ነው የሚነግረው። ይሸጣል እኮ ፕሮፌሰር። ምክንያቱም ኑሮ ተወዷል። እና ናታን በምሳሌ ነው ንጉሥ አንድ እኛ ከተማ እንደዚህ ነበር፣ አንድ ባለጠጋ ቀስ ብሎ አወራው፣ አላስጨረሰውም። ዳዊት የሞት ልጅ ነው አለ ተቆጥቶ፣ እንደዚህ የሞት ልጅ ነው ስል አንተ ነህ አለው። እዛው ሳይውል ሳያድር ሀሳቡን ሳይቀይር ምሳ በትኩሱ አንተ ነህ። ዳዊት ማ ላይ ነው የፈረደው? ምሳሌ ውስጥ ባለው ባለጠጋ ላይ ነው አይደል የፈረደው? ግን ማንን እየኮነነ ነው? ራሱን እየኮነነ ነው። በሌላው በምትፈርድበት ነገር ራስህን ምን ታደርጋለህ? ትኮንናለህ። ዳዊት የፈረደው በራሱ ኃጢአት ሌላ ሰው ላይ ነው። ራሱ በሰራው ኃጢአት ግን ማ ላይ ነው የፈረደው? ሌላ ሰው ላይ ነው። በወደቃችሁበት ኃጢአት የወደቁ ሰዎች ላይ መፍረድ ማለት ነው። ይህን ስታደርጉ ማንን እየኮነናችሁ ነው? ራሳችሁን condemn እያደረጋችሁ ነው። ራሳችሁን እንደዛ ናቸው አይሁዳውያን፣ ጣዖት አምላኪ ሁላ ይላሉ። በሚፈርዱባቸው ነገሮች ሁሉ እነሱም ወድቀዋል። ይህን ለመቀበል መቼም ይከብዳል አይሁዳዊ። መጽሐፍ ግን ዮሐንስ ወንጌል ምዕራፍ 7 ቁጥር 24 ላይ ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ ይላል። አይሁዳዊ መልኩ አይሁዳዊ ስለሆነ ብቻ ከእግዚአብሔር ፍርድ ነፃ እንደሆነ ያስባል። ግሪካዊ መልኩ ግሪካዊ ስለሆነ ብቻ አይሁድ ሊፈረድበት ይገባል ብሎ ይከሷል። እንዲህ ያለውን ስራ ይሰሩ ዘንድ ቅን የሆነን ፍርድ በክርስቶስ ቤተ ክርስቲያን ውስጥ ይፈርዱ ዘንድ እግዚአብሔር ስልጣንን ለመሪዎች፣ ለወላጆች እና ለታላላቆች ሰጥቷል። እነሱ ማህበሩን ከክፋት ይጠብቁ ዘንድ እንዲህ ያለውን ሰው እንዲያስተካክሉት እግዚአብሔር ፈቅዷል። በየዋህት መንፈስ ነው አይደል የሚለው? በየዋህት መንፈስ እንዲያስተካክሉ ፈቅዷል። ስለዚህ አይሁዶች ግሪኮች ላይ እንዲፈርዱ የሚያስችላቸው አንዳችም መሰረት የለም። በሚፈርዱበት ነገር ራሳቸው ስለሚገኙ ነው። So ጳውሎስ አይሁዶችን በአሕዛብ ላይ እንዳይፈርዱ የሚቃወምበት ራሱን የቻለ ግን ምክንያቶች አሉ። አንዱና የመጀመሪያው ምክንያት ራሳቸውን ጻድቃን አድርገው ስለሚቆጥሩ፣ ከዚህ ወንበር ካላወረዳቸው እኔ ጻድቅ ነኝ ብሎ የሚያስብን ሰው በወንጌል የተገለጠው የእግዚአብሔር ጽድቅ ከመጀመሪያ እስከ መጨረሻ በእምነት የሚሰራው የእግዚአብሔር ጽድቅ ያስፈልግሃል ብሎ መስበክ አይቻልም። Already ራሱን እንዴት ነው define ያደረገው? I'm justified፣ ጸድቄያለሁ እያለ ነው። አንዱ በሌሎች ላይ እንዲፈርዱ የልብ ልብ የሚሰጣቸው መጽደቅን ሲያስቡ ራሳቸውን እንዴት ነው የሚቆጥሩት? እንደ ጻድቃን። ሉቃስ 16:15፣ የሉቃስ ወንጌል ምዕራፍ 16:15፣ እንዲህም አላቸው፣ ራሳችሁን በሰው ፊት የምታጸድቁ እናንተ ናችሁ፣ ነገር ግን እግዚአብሔር ልባችሁን ያውቃል። በሰው ዘንድ የከበረ በእግዚአብሔር ፊት ርኩሰት ነው ይላል። አየ፣ ጽድቃቸው ውጫዊ ነው። በአይን ገበያ ውስጥ ያደሩ ናቸው። ለይተው ነው የሚኖሩት። ለሰው እና ለእግዚአብሔር የተለያየ ሕይወት ነው ያላቸው። ጽድቃችሁ እናንተ ራሳችሁ በፈለጋችሁት መንገድ ለሰው አይን construct ያደረጋችሁት ነው። እግዚአብሔር ግን ልብን ያያል፣ ኩላሊትን ይመረምራል። በሰው ፊት ነው የእናንተ ጽድቅ፣ የታይታ ነው። በጣም በጣም fraud ነው፣ fake ነው። ሜካፕ እንደ መቀባት ነው። ራሳችሁ ናችሁ የሰራችሁት። ልባችሁ ግን ጃርት ነው። ልባችሁ ከእግዚአብሔር የራቀ ነው እያላቸው፣ በጎን ነገር የምታደርጉት፣ መልካምን ስራ የምትሰሩት፣ ድሆችን የምትረዱት እንደ ዘመኑ ቋንቋ ለሚዲያ ፍጆታ ነው። የሚቀርጽ ካሜራ በሌለበት በጎ ስራ መስራት አትችሉም እያላቸው ነው። ምክንያቱም የምታደርጉትን ሁሉ የምታደርጉት ለማ ጥቅም ነው? ለራሳችሁ ጥቅም ነው። አንዱን አላየኸውም? የሆነ ቪዲዮ ድሃ ሊረዳ ብሎ ካሜራ ይፈልጋል። ሰፈሩ ላይ ምንም የተሰቀለ ካሜራ የለም። ከዛ ትቶት ሄደ። የሆነ ቦታ ደግሞ ትልልቅ ካሜራዎች አሉ። አየት እያደረገ አየት እያደረገ በእኛ ዘመን ቋንቋ የቴሌቪዥን መስኮት ላይ ታስመስላላችሁ እያለ ነው ኢየሱስ። ካሜራ በማያውቀው ሕይወታችሁ ግን ዓለማውያን ናችሁ እያላቸው ነው። ስለዚህ ጽድቃችሁ fake ነው፣ fake ነው፣ የታይታ ነው። ለሰዎች ነው የምትኖሩት። በሰው ዘንድ አምሮ መገኘት፣ በሰው ዘንድ ክርስቲያን መስሎ መገኘት። ልባችሁ ግን ከዚህ የራቀ ነው። አይሁድ እንዲህ ሞግቷቸዋል መድኃኒታችን። ራሳችሁን ጻድቅ አድርጋችሁ ስለምትቆጥሩ ነው ሌላውን ቁልቁል የምታዩት። ሉቃስ 15 ከቁጥር 1 ጀምሮ፣ ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ክሱ ምንድን ነው? ኢየሱስ ከማን ጋር ምግብ ይበላል? ጌታ እኮ the first Bible teacher, the first pastor ለኃጢአተኞች የራት ግብዣ ያዘጋጀው እኮ ኢየሱስ። ጥሩ ሂዱ ወጣችሁ፣ በቃ street girl ኦችን ሁሉ ጥሩ፣ ቀራጮችን ጥሩ፣ ሁሉም የኃጢአተኞች እራት ብሎ ያዘጋጀው። እኔ እኮ የምትገረሙት ነገር ነው የሚገርመኝ። እኛም እኮ እኛም ነን ተጋባዡ።
አይገርም? ኢየሱስ ኃጢአተኞችን ጋበዘ። አንተ እኮ ነህ፣ አንዱ እኮ አንተ ነህ። ስለኛ እያወራው መስሎኝ እኛን ጠራን ማለቴ ነው። ይህንንም ምሳሌ ነገራቸው። እንዲህ ከኃጢአተኛ ጋር ነው የሚበላው አይደለም ያሉት። መገረም ያለባቸው እነማን ናቸው? ፈሪሳውያን። እኔ እናንተማ ይገባናል፣ አንዱ ስለሆንን እዛ ድግስ ውስጥ የገባን አንዱ ሰው ይሄ ከኃጢአተኛ ጋር ይበላል ሲሉ ምሳሌ ነገር እንዲህ ሲል 100 በግ ያለው ከእነርሱ አንዱ ቢጠፋ ያለው ነው የሚለው። ይሄ ሰውዬ ስንት በግ አለው? 100 በግ አለው። እነዚህ መቶዎቹ የማን ናቸው? የሱ ናቸው። ጉዳዩ ስለመኖር ስላለመኖር፣ የሱ ስለመሆን የሱ ስላለመሆን አይ የሱ የሆነው ነገር ግን ምን ሆኗል ነው? ጠፍቷል። ቢጠፋ 99ኙም በበረሃ ትቶ የጠፋውን እስኪያገኘው ድረስ፣ ክብር ለኢየሱስ ይሁን፣ እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ማን ነው? ባገኘውም ጊዜ ደስ ብሎት ይላል አይደለም? በጫንቃውም ላይ ይሸከመዋል ይላል። በእግሩ ራሱ እንዲመጣ አያደርገውም፣ አንስቶ ያዝለዋል፣ ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። I'm very sure በጉ የሚገባው አይመስለኝም። ዛሬ ያገኘው ድግስ የተሰራለት ነገር እረኛው ለሱ organize እያደረገው ያለውን ድግስ notice የሚያደርገው አይመስለኝም። ይሄኛው ግን ነፍሱን ስለ በጎች አሳልፎ የሚሰጥ የተለየ እረኛ ነው። ክብር ለስሙ ይሁን። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው፣ አስምሩበት፣ ምን ከማያስፈልጋቸው? ንስሐ ከማያስፈልጋቸው ከ99 ምኖች ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። አይሁድ በዚህ አያምኑም። እግዚአብሔርን የግላቸው አድርገውታል። ልባቸው ከክርስቶስ ልብ የራቀ ነው። በምንም አይነት ተአምር አይሁድ አሕዛብ የእግዚአብሔር መንግስትን ይቀላቀላል ብለው አያስቡም። በዚህ ምክንያት ነው አንዱ የሚፈርዱባቸው። ሁለት ግብዞች ስለሆኑ ይፈርዳሉ እንጂ አይኖሩትም። እሱን ነግሮናል ቅድም ማቴዎስ 23 ላይ ጌታችን ያለውን ደግሞ ጨምረን እንመልከት ከቁጥር 1 ጀምሮ። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። በሙሴ ወንበር ላይ ሄዶ ቁጢጥ ያለው ማን ነው? ጸሐፍት እና ፈሪሳዊ። በጣም እኮ ከባድ ወንበር ላይ ነው የተቀመጡት ሰዎች አይደለም? ወንበሩ ችግር የለበትም። ወንበሩ ስንል የ church ነው አይደለም? መንፈሳዊ ነው እያወራን ያለ ነው ማለት ነው። ለሚዲያው ጥቅም ነው ማወራ ያለሁት በሰላም ውሎ ለመግባት። ወንበሩ ሰላማዊ ነው። ወንበሩ ችግር የለበትም። ወንበሩ ላይ ሄደው ግን የተቀመጡት እነማን ናቸው? አይሁዳ ፈሪሳውያን ናቸው፣ ጸሐፍት ናቸው። ስለዚህ እነሱ በሙሴ ወንበር ላይ በፈራጅ ወንበር ላይ ቁጭ ብለዋል። መፍረድ ያለበት ሰው አይደለም እዛ ወንበር ላይ የተቀመጠው፣ እነሱ ናቸው። ስለዚህ ምን እናድርግ ነው? ያዘዟችሁን ሁሉ አድርጉት እናስ ጠብቁት። እነሱ ያዘዙትን፣ አዎ፣ ይሄ ፈሪሳዊው የሚያወራውን፣ ይሄ ጸሐፍት የሚያወራውን ከሕጉ ጠቅሶ ይህንን አድርጉ፣ አዎ አድርጉት። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ ይላል። ምክሩን ምን አድርጉ? ምክሩ ላይ ችግር የለም አይደል? ትምህርቱ ላይ ችግር የለም። ሕይወታቸው ግን ከሚያወሩት ቃል ጋር ፊት ለፊት ይጣረሳል። ስለዚህ እንደ ጥሩ ተማሪ እናንተ የእነሱን በሕይወት ውስጥ ያለውን መጨመላለቅ ማየት አቁሙና ባገኙ ጊዜና አጋጣሚ ከሕጉ ጠቅሰው የሚናገሩት መርህ ግን በራሱ ምን አይደለም፣ የተሳሳተ አይደለም። ፓስተር አሰናከለኝ ለሚል ጥሩ ምክር ነው። እኔ እኮ የተሰናከልኩት በእግዚአብሔር ሰው ነው ብሎ ታሪክ የለም። ካሰናከለንም ኢየሱስ ያሰናክለናል፣ ካጸናንም ኢየሱስ ያጸናናል። ለዚህ እኮ ነው መድኃኒታችን ሕይወታቸውን ተወው፣ ሕይወትን ከፈለክ እኔ ያለሁልህ። ማንን እንድንኮርጅ ነው የተመከር ነው? ክርስቶስ ኢየሱስ።
እኔ እርሱን እንደምመስል እናንተ እኔን። ጳውሎስ እኮ እያለ ያለው እኔ ኢየሱስን መስየው ስለጨረስኩኝ በቃ አሁን ኢየሱስን ለማየት አትቸገር፣ እኔ አለሁልህ እኮ እያለ አይደለም ጳውሎስ እያለ ያለው። እኔ ወንድማችሁ ጳውሎስ ኢየሱስን መስላለሁ እና ለምን join አታደርጉኝም ነው እያለ ያለው። ለምን አትቀላቀልም? ለምን አንተም ናና እንደኔ ማንን እንምሰል? ኢየሱስን እንምሰል። ስራቸውን አታድርጉ። የሚሰጡትም ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። ቁጭ ዘመናችንን አታየው? Man of God, man of God ተብለው መጠራት ይወዳሉ። ከፍታ ወንበር ላይ ዓይን የሚበዛበት ቦታ ላይ ይቆማሉ። የሚሉትን አያደርጉም፣ የሚያስተምሩትን አያደርጉም። ይህንን በጣም በትህትና ነው ማወራችሁ። አሁን ምድሪቷ ላይ የተነሱ so called ራሳቸውን በተለያየ ማዕረግ የሚጠሩ ሳይፈሩ ምድሪቷ ላይ የተነሱ ብዙዎቹ በሆነ አጋጣሚ ሲሄዱ ወይ ወደ ጌታ ወይ ወደሚሄዱት ሲሄዱ እነሱ የሚመሯት ቤተ ክርስቲያን 0.5 ሳንቲ አካውንቷ ላይ አይኖርም። ሀብቱ ንብረቱ ሁሉ በእሳቸው ስም ነዋ። ስለዚህ ባለጠጋ church የለም ኢትዮጵያ ውስጥ። Church ማ ባለጠጋ ብትሆን ብዙ ትምህርት ቤቶች እናይ ነበር። Church ባለጠጋ ብትሆን ዛሬ ዛሬ እኮ ለማኙም እኛ ጋር መምጣት አቁሟል። ምክንያቱም ጠረጠረና እኚህ ሰዎች ክንፋቸውን የተላጩ መልአክ ናቸው፣ በችግር አያምኑ። መንፈሱላ አይደለም። አንድ ሰፈር አዲስ church ተከፈተ አሉ። የአካባቢው ሰው በሌላ ሃይማኖት ውስጥ ያለ ነው እና በጣም እየጸለዩ ስለነበር ከልጅ እስከ አዋቂ ሁሉም በር ላይ ቆሞ ያያቸዋል እስኪወጡ አሉ። እስኪወጡ ጠበቀ። ጸሎቱ አልቆ ሁሉም ሲወጣ ሰው ናቸው እንዴ ብሎ ሰው ተበታተነ። ሲጮሁ ምን ሲሉ ጠርጥሯል። የአካባቢው ነው ለየት ያለማ community መጥቷል። ሲያይ ሰው ናቸው ሰው ናቸው እንዴ ብሎ ወደ ቤቱ። Audible gospel አረግ ነው። ወንጌልን audible አረግ ነው። እጅ እግር የሌለው community ውስጥ ማይገባ፣ ለድሃ አደጉም ማይቆም፣ ለተቸገሩትም ማይቆም፣ የእኛ account ብቻ የሚሞቀው፣ የእኛ ሀብት ብቻ የሚቀያየረው፣ የእኛ ነገር ብቻ የሚቀየር no። እዚህ እኮ melt ማድረግ አለባት ቤተክርስቲያን። ሁሉ የሚሮጡባት፣ ሁሉ የሚከተሏት፣ ድሆች በተለይ ሊገቡባት የሚደፍሯት ግብዞች ናቸው ይላል ጌታ። ሰላምታ መምህር ሆይ መምህር ሆይ ተብሎ መጠራት፣ የሚሉትን በጣታቸው አይነኩም። እነሱን ተዋቸውና የሚያስተምሩትን የሙሴን ሕግ ትምህርቱን ግን በስርዓቱ ተከተሉት፣ ችግር ስለሌለበት። መዝሙር 78 ቁጥር 36 በአፋቸው ብቻ ወደዱት ይላል አሳፍ ስለ እስራኤል አባቶች ሲናገር። በምናቸው ብቻ? በአፋቸው ብቻ፣ በአንደበታቸውም ዋሹበት ይላል። ልባቸው ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑትም ይላል። ጳውሎስ በዚህ ደረጃ አይሁዳውያንን ደፍሮ የሚናገራቸው እዚያ judgment seat ላይ የነበረ ሰው ስለነበር ነው። ተሞክሮ አለው። በሰዎች ላይ የመፍረድ ተሞክሮ ያለው ሰው የጻፈው መልእክት ነው። ክርስቲያኖችን አንገታቸውን እያነቀ የስድብ ቃል እንዲያወሩ፣ ወህኒ ቤት እንዲገቡ፣ በሰይፍ ስለት እንዲወድቁ የሚያስተባብር፣ ደብዳቤን ከሀገር ሀገር እየተቀበለ የሚያሳድድ አሳዳጅ ሰው ነበር። አይመለከታቸውም የእግዚአብሔር ሀሳብ ብሎ ያውቀዋል፣ pain ኡን ያውቀዋል። እግዚአብሔር እሱም በድንቅ አሰራሩ ከዚያ judgment seat አውርዶ ኢየሱስ ክርስቶስ ጌታ እንደሆነ እንጂ እኛ ራሳችሁን አንሰብካችሁም፣ ራሳችንን አንሰብካችሁም፣ ለዚህም ራሳችንን የእናንተ ባሪያዎች እናደርጋለን እንዲል ያደረገውን ጌታ ነው ለዘመዶቹ የሚመኝላቸው። አትፍረዱ እያለ ያለው። ሌላው ሶስተኛው ይሄን የሚልበት ምክንያት አሕዛብ በእግዚአብሔር ዘንድ ስፍራ የላቸውም ሊኖራቸውም አይችልም ብለው ስለሚያስቡ ነው። እነዚህ ሰዎች እንደዛ ብለው ያስባሉ። ማቴዎስ 21:28 ነገር ግን ምን ይመስላችኋል አለ ጌታ። አንድ ሰው ሁለት ልጆች ነበሩት። ስንት ልጆች ነበሩት? ሁለት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። አባት ነው፣ ልጁን ስራ እያዘዘው ነው። ዛሬ ወደ ወይኔ አትክልት ሂድ። ወይን ይጎነጎናል አይደለም? ተቀንጥሶ በወይን መጥመቂያ ማነው መጭመቂያ ውስጥ ይጣላል ወይ ይረገጣል፣ እንደየስራቸው ነው። ከዛ ይጠመቃል። እንዲህ ያለውን ስራ እንዲኮተኩት እንዲያይ ላከው። በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ምን አለ? አልወድም። ኢትዮጵያዊ ካረግነው ቋንቋውን አልሄድም ማለት ነው። ብዙ ጊዜ እንደዛ አይደል ወላጆቻችን የምናስቸግረው፣ ሂድ አልሄድም፣ ይሄንን አላደርግም አለ ይልና ኋላ ግን ይላል፣ ኋላ ግን ምን ሆነና ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲህ አለው። እርሱም መልሶ እሺ ጌታዬ አለ። ይሄኛው ጮሌ ነው። አረ ችግር የለም ለእኔ ሄዳለሁ፣ አያለሁ፣ ሁሉን ጨርሼ እመጣለሁ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፍቃድ ያደረገ ማን ነው? አይ ጌታ፣ በሙሴ ሕግ እኮ PhD ሰርተናል የሚሉ ሰዎችን ስለማይገባቸው እኮ ነው እንዲህ የሚያወራው። ደግሞ የሚመልሱት ነገር ምን ሊል ፈልጎ ነው ብለው ጠርጥረው መሰል የመጀመሪያው ፊተኛው ነው አሉት። እውነት እላችኋለሁ አለ ጌታ፣ ቀራጮችና ጋለሞቶች፣ አቤት የጠራባቸው ለጆሮ ጭው የሚያህል ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። አንድ ፈሪሳዊ ሊሰማው የሚችለውን ነገር አስብ። ምን ማለት እንደሆነ ገብቶሃል? Context ኡ የሆነን አንድ prophet ወይም ፓስተር ከሁለቱ ውጭ የለም መቼም እዚህ ጋር ቆሞ ማለት እኮ ነው። ኢየሱስ መጥቶ ወይ እኔም ሊሆን ይችላል። እኔ በእርግጥ ሁለቱም ውስጥ የለውም። እኔን ሊሆን ይችላል መጥቶ የእግዚአብሔርን መንግስት በመግባት የሚበልጥህ ማን እንደሆነ ልንገርህ፣ ጋለሞቶች ይበልጡሃል ቢል በጣም courage ይጠይቃል አይደለም? እንደዛ ነው ያላቸው። ምን እያለ ነው ጌታ? እግዚአብሔር ፊት በተለባለበ አይደለም። ክርስትና አንዳንድ ሰው በቃ በተለባለበ ይመስለዋል። እግዚአብሔርን በጣም የቅርቡ ሲያደርገው እግዝሽ ይላል አለ አንዱ። He's my dad ይላል። እንደፈለገ እየኖረ ማለት ነው። እኛን ያሳጣናል መጥቶ። አንዳንዴ አይመስልህም? እግዚአብሔር የሆነ የጎረቤት ልጅ የሆንክ አይመስልህም? Church አንዳንድ church ስትሄድ ሰው እንዲህ በጣም ከእግዚአብሔር ጋር እንዲህ የተጫለ ሰው ምናምን ያስብላል። አንድ ጌታ ብቻ አይታችሁ ነው። አሜን። ኢየሱስ church የሚሄደው ማንን ለማየት ነው? ኢየሱስ እንጂ የገሌን ኃጢአት የገሌን ጽድቅ ልቆጥር አይደለም የምመጣው። ሁለቱም አሉት። ይሄ አባት አንዱ እሺ እሺ ይላል ግን አያደርግም። አንዱ አላደርግም ይላል ግን ይጸጸታል፣ ይጸጸታል። ሉቃስ 15 ከቁጥር 11 ጀምሮ እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። አሁን ይሄ ሌላ ምሳሌ ነው። ከእነርሱም ታናሹ፣ አሁን እንደ ቅድሙ ሁለት ልጆች ብቻ አይልም። እዚህ ጋር ግን ታናሽና ምን አለ? ታላቅ አለ። ታናሹም ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡን አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። ሩቅ ከአባቱ ራቀ አይደል? ካደገበት ቤት ምን አረገ? ሄደ፣ ራቀ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ፣ እርሱም ይጨነቅ ጀመር ይላል። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ ይላል። እሺ ይሄ ነው point ኡ። ወደ ምኑ ተመለሰ? ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ።
ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ። አያችሁት? ይህን ሰው በደልኩ። ንስሐ ማለት ይሄ ነው አይደለም? ወደፊትም ልጅህ ልባል አይገባኝም፣ ከሞያተኞችህ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና ምን አረገለት ይላል። የሚገርም አባት ነው። አዘነለት። ብዙ ኢትዮጵያዊ አባት እንዲህ አያደርግም አይደለም? ምን ልትሆን መጣ ነው የሚለው። አባክነ በተለይ ከመጣ የሰፈር ሰው ሁሉ ነው ጨርሶ እኮ የአባቱን ንብረት አፈር ከድሜ አብልቶ መጣ። ይሄኛው አባት ግን ይለያል። አይሁድ በባህላቸው የአባቱን ቤት ረግጦ የወጣን ልጅ ያውቃሉ። ሲመለስ ደግሞ አቀባበሉ ለየት ያለ ነው። ከሩቅ ካዩት ሁሉም ድንጋይ በእጃቸው ይይዙና በዚህ ጋር በሰልፍ እንዲህ በተፋጠጥ ይቆማሉ። በመሀል ያልፋል። እየወረወሩ እየቀጠቀጡት ነው የሚገባው። That's why ሰውየው ሁሌ ኮሪደር ላይ ቆሞ ከሩቅ ያያል። መጣ አልመጣ እያለ ድንጋይ ወርዋሪዎች ስላሉ ማለት ነው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት። እርቃኑን ነው ይሄ ልጅ አይደለም፣ ልብስም አልቀረለትም፣ ወር ተበጣጥሷል or something። ለእጁ ቀለበት ለእግሩም ጫማ ስጡት፣ የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበር። አባት የሚለው ሞቶ ነበር፣ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ምን ሆኗል? ተገኝቷል። ደስም ይላቸው ጀመር። ታላቁ ልጅ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመስንቆና የዘፈን ድምፅ ሰማ። ከብላቴናዎቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷል፣ በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ይሄ ምሳሌ ላይ ያለው ልጅ ግን አደገኛ ልጅ ነው። አወራሩ አይደለም ታረደለት እኮ ምናምን ያለ ይመስለኛል። እና ከፋው አይደለም ታላቅየው። ግልጽ ነው ምሳሌው። Okay፣ ታላቁ ማን ነው? አይሁዳዊ። በወንጌል እግዚአብሔር ጽድቅ ተገልጧል። ለሚያምን ሁሉ ለድነት የሆነ እግዚአብሔር ኃይል ነው። በመጀመሪያ ለአይሁዳዊ፣ ቀጥሎ ለግሪክ ሰው። ጌታ በምሳሌው ራሱ የተገባቸውን ስፍራ አልነካባቸውም። ታናሹ ግን ጠፋ መጣ እና አሕዛብም ይድናሉ። የአሕዛብም አባት ነው፣ የእኛም አባት ነው። ለጠፉትም በጎች ለጠፉትም ልጆች አሁን በልጁ ወንጌል ላገኛቸውም እግዚአብሔር ምንድን ነው? አባት ነው። ስለዚህ አሕዛብ እግዚአብሔር ሊኖራቸው አይችልም ብለው ማሰብ እንዳይችሉ ነው የሚነግራቸው። ጌታ የግብዝነትን ኃጢአት ይንቀልልን። ይመስላል invisible devil ፈጽሞ በቀላሉ የማታዩት ግን ሁልጊዜ በሕይወታችን ውስጥ የሚራመድ ነገር ነው። እግዚአብሔር የሰበክነውን ክርስትና ሳይሆን የኖርነውን ክርስትና ነው የሚያየው። የሰበክነውን የኖርነውን። ምናልባት በተለያየ ቦታ ሆናችሁ ይህንን ትምህርት የምትሰሙ፣ ምናልባት ከእግዚአብሔር ርቃችሁ በኃጢአት እስራት ውስጥ ያላችሁ፣ ዓለማዊነት ውስጥ፣ ስጋዊነት ውስጥ ያላችሁ፣ ልክ ሮሜ ምዕራፍ 1 ቁጥር 18 ላይ ጳውሎስ የሚዘረዝራቸውን አይነት እንደዛ አይነት እስራት ውስጥ ያላችሁ ካላችሁ ለእናንተም ኢየሱስ ጌታ ነው። ኢየሱስ ለእነሱም ምንድን ነው? መድኃኒት ነው። ከነሱ መካከል ነበርና እኛም ለቆሮንቶስ ሰዎች ሲጽፍ ዘፋኞች ይላል አይደለም፣ ሰዶማውያን እንደዚህ ያሉ የእግዚአብሔርን መንግስት አይወርሱም። እናንተ ከዚህ በፊት እንደዚህ ነበራችሁ ይላቸዋል። አሁን ግን በክርስቶስ ኢየሱስ ምን ሆናችኋል? ጸድቃችኋል። በአብ ፊት ቆማችኋል። ቤተሰብ ሆናችሁ ጠፍታችሁ ነበር፣ ተገኝታችኋል። ስለዚህ እንጠራቸዋለን። አሜን። እንጠራቸው፣ ቁልቁል አናያቸውም። በኃጢአታቸው ላይ አንሳለቅም። እነሱን የሚገፋ ቤት እግዚአብሔር የለውም። የክርስቶስ አዳራሹ ሰፊ ነው፣ ሁላችንን ሊቀበል የተዘጋጀ። ስለዚህ አምልጡ። ባላችሁበት ሆናችሁ እንደ በርጤሜዎስ የዳዊት ልጅ ሆይ ምን አድርገኝ ማረኝ በሉ። ይምራል። እኛን ምን አድርጎናልና? ምሮናል። እኛን አስጠግቶናልና። ክብር ለስሙ ይሁን። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ ምንድን ነው ይላል? እውነተኛ እንደሆነ እናውቃለን። ሮሜ ምዕራፍ 2 ቁጥር 2። እንደዚህም በሚያደርጉት ላይ ነው የሚለው። የእግዚአብሔር ፍርድ እውነት ላይ ትክክለኝነት ላይ የተመሰረተ እንደሆነ ጳውሎስ እየነገረ ነው። ልብ ማለት ያለብን ነገር አለ ይህንን ስናነብ ማለት ነው። አንደኛው እግዚአብሔር የሚፈርደው ያንተን አገልግሎት፣ የኔን አገልግሎት፣ ስምና ዝናችንን ወይም የልባችንን ቅንነት አይቶ አይደለም የሚፈርደው። የእግዚአብሔር ፍርድ subjective አይደለም። እውነት ላይ ቆሞ፣ ትክክለኝነት ላይ ቆሞ ነው እግዚአብሔር የሚፈርደው። እነዚህ የተጠቀሱትን ኃጢአቶች ነው የሚወክሉ እንደዚህ። ስለዚህ እነኛ ኃጢአቶች በተለይ ኃጢአተኝነትና አመፃ የአሕዛብ ኃጢአት ብቻ አይደሉም፣ የአይሁድም ናቸው። ለምሳሌ በፈጣሪ ፈንታ የተፈጠረውን አመለኩ ነው አይደል የሚለው ሮሜ 1:18 ላይ። ተመሳሳይ ችግር አይሁዶችም አለባቸው። እሱን እውነታ ማወቅ አለባቸው። እሱን ነው የሚነግራቸው። መዝሙር 106 ቁጥር 19 ላይ በኮሬብም ጥጃን ሰሩ ነው አይደል የሚለው? ጥጃን ሰሩ። አይሁድም እኮ ጣዖትን አምልኳል። ቀልጦ ለተሰራ ምስልም ሰገዱ ይላል። ሳርም በሚበላ በበሬ ምሳሌ ክብራቸውን ለወጡ ይላል። አሕዛብ በታሙበት የጣዖት አምልኮ አይሁድም ምን ሆኗል? ተሰናክሏል። በተቀረጹ ምስሎቻቸው አስቀኑት ይላል መዝሙር 78 ላይ አሳፍ። እግዚአብሔር ቀና፣ እስራኤል የማ ስለሆነ? የእግዚአብሔር ስለሆነ። ለባኦል ሲሰግዱለት he became jealous፣ ምን አለ ለእኔ ቢሰግዱ። ወደ ቤተ መቅደሱ እግሩ የተሰበረ ጠቦት ይዘው ይመጣሉ። ለባኦል የበኩር ልጅ ያርዱለታል፣ ልጃቸውን ያርዱለታል። So አስቀንተውታል። እዚህ ሮሜ 2:22 ላይ ጳውሎስ ይሄን ነገር ይናገራል። ለምሳሌ አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስም ምን ታደርጋለህ ነው የሚለው፣ ትዘርፋለህን ይላል። አደገኛ ኃጢአቶች እነሱም ጋር አሉ ማለት ነው። የእኛም ዘመን ጣዖት አለ፣ የእኛም ዘመን እርኩሰት አለ። እነኛ ኃጢአቶች ቢፈተሹ ቢፈለጉ በእኛም ምድር አሉ ነው። የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ነው የሚለው ጳውሎስ። ማንም የእግዚአብሔርን ፍርድ ትክክል አይደለም፣ ፍትሃዊ አይደለም ብሎ መክሰስ አይችልም። ምክንያቱም የእግዚአብሔር ፍርድ መሰረቱ ምንድን ነው እያለን ነው? እውነት ነው። እግዚአብሔር አይሁዳዊ ግሪካዊ አይልም። የእግዚአብሔር ፍርድ ብሔር የለውም፣ ጎሳ የለውም። እነዚህን ነገሮች ማወቅ በጣም አስፈላጊ ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ስለ ሳኦል ካህኑ ሳሙኤል ምን ይላል? በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ምን ይሆናል? ይበልጣል። አመፀኝነት ምንድን ነው? እንደ ሟርተኛ ኃጢአት ነው ይላል። Stubborn መሆን፣ እልከኝነት ጣዖትንና ተራፊምን እንደ ማምለክ ነው። ተራፊም የሚባለው ጣዖት በአንድ ሰው ቅርጽ የሚሰራ ነው። ሳኦል በጣም narcissist ነው ታውቃላችሁ። ራሱን የሚወድ ሰው ነው። በራሱ ቅርጽ ጣዖት ያሰራ ሰው ነው። እልከኝነት እንደዚህ ነው። So ሳኦል አንተ በጣም እልከኛ ሰው ነህ። እግዚአብሔር አማሌቅን አጥፋ ሲል አንተ የሰባውን እያስቀረ ያላለውን እያደረክ ከሀሳቡ ከትእዛዙ የምትርቅ ሰው ነህ። So እልከኝነት ምንድን ነው እያለን ነው ሳሙኤል? ጣዖት ማምለክ ነው። የሩቅ ኃጢአት አድርጋችሁ እንዳታስቡት ነው። አሞጽ ምዕራፍ 5 ቁጥር 21 ላይ እግዚአብሔር እስራኤልን እንደዚህ ይላል፣ ዓመት በዓላችሁን ጠልቼዋለሁ ተጸይፌውም አለሁ ይላል። የተቀደሰውም ጉባኤያችሁ ደስ አያሰኘኝም። የሚቃጠለውን መስዋዕታችሁንና የእህሉን ቁርባናችሁን ብታቀርቡልኝም እንኳ አልቀበለውም። ለምስጋና መስዋዕት የምታቀርቡልኝን የሰቡትን እንስሶች አልመለከትም። የዝማሬህንም ጩኸት ከእኔ ዘንድ አርቅ፣ የመስንቆህንም ዜማ